የተወደዳችሁ በመላ ዓለም የምትገኙ የፈታ ሚዲያ አድማጭ ተመልካቾች፣ ትኩስ የባህር ማዶ መረጃዎችን ይዤላችሁ ቀርቤያለሁ። Like ና subscribe ማድረግ ማድመጥ ጀምሩ። በቅድሚያ ዋና ዋናዎቹ፣ ተጠባቂው የትራምፕና ፑቲን ስብሰባ ካለ ስምምነት ተጠናቋል። የዩክሬን ጦርነት ተፋፍሞ ቀጥሏል። የሩሲያ ወታደሮች ተጨማሪ ሶስት መንደሮችን በመቆጣጠር ፑቲን ከአላስካ በድል ሲመለሱ አስደስተዋል። የሞስኮ ኃይሎች ወደ ትልቋና ወሳኝ ወደ ሆነችው ፖክሮቭስክም መግባት እንደጀመሩ እየተዘገበ ነው። የአላስካ ጉባኤ ከተጠናቀቀ በኋላ ትራምፕ በሰጡት መግለጫ ከፑቲን ጋር ምንም አይነት ስምምነት እንዳልተደረሰም ገልጸዋል። ፑቲን በጋዜጣዊ መግለጫ ወቅት በትራምፕ ፊት የአውሮፓ ሀገራትን ከሩሲያ ጋር ችግር ውስጥ ባትገቡ ይበጃችኋል ማለትም አስጠንቅቀዋል። ፑቲን ከትራምፕ ጋር ያላቸውን ግንኙነትን ለማበላሸት ከመሞከር እንዲቆጠቡም አውሮፓዎችን አሳስበዋል። ባለሙያዎች በአላስካው ስብሰባ ፕሬዝደንት ፑቲን ትልቅ ዕድል ማግኘታቸውን ገልጸዋል። በተመሳሳይ የአሜሪካ ምክር ቤት ዲሞክራቶች ትራምፕን አላስካ ውስጥ ከፑቲን ጋር ያደረጉትን ስብሰባ አውግዘዋል። ስብሰባውን ለፑቲን ቀላል የህዝብ ግንኙነት ድል አድርገው ገልጸውታል። ይህ ስብሰባ እንኳን የተካሄደው በፕሬዝደንት ትራምፕ ግብዣ በአሜሪካ ምድር ዩክሬን ሳትገኝና ከሩሲያ ምንም ስምምነት ሳይደረግ የተጠናቀቀ ነው። ይህ ለፑቲን የማይገባ ሽልማት ነው ሲሉ ሚክስ ጽፈዋል። በሌላ በኩል ትራምፕ በአሁኑ ጊዜ በሩሲያ ነዳጅ ገዢዎች ላይ ታሪፍ ለመጣል አላሰብኩም ብለዋል። ትራምፕ ምናልባት በ2 ወይም 3 ሳምንታት ውስጥ የሩሲያን ዘይት በሚገዙ ሀገሮች ላይ ታሪፍ ወደ መጣል ማሰብ እጀምር ይሆናል በማለት ተናግረዋል። እነዚህን ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። ተጠባቂው የትራምፕና ፑቲን ስብሰባ ካለ ስምምነት ተጠናቋል። የዩክሬን ጦርነትም ተፋፍሞ ቀጥሏል። ስብሰባው በፑቲን ድል አድራጊነት መጠናቀቁን ብዙዎች እየተናገሩ ይገኛል። ፕሬዝደንት ዶናልድ ትራምፕ አሜሪካና ሩሲያ በዩክሬን ያለውን ጦርነት በተመለከተ ከስምምነት አልደረሱም ብለዋል። ትራምፕ ከፍተኛ አክሲዮን ብለው የጠሩት ስብሰባ ከተጠበቀው ጊዜ ቀደም ብሎ ተጠናቋል። የተኩስ አቁም ስምምነት ላይ የተደረሱ ተጨባጭ እርምጃዎች እንኳን ሳይኖሩት ስብሰባው አልቋል። ትራምፕም በብስጭት የጋራ ጋዜጣዊ መግለጫውን አቋርጠዋል ተብሏል። ሁለቱ መሪዎች ምናልባትም በሞስኮ ውስጥ እንደገና እንደሚገናኙ ትራምፕ ገልጸዋል። ከ2019 ጀምሮ በሁለቱ መሪዎች መካከል ለመጀመሪያ ጊዜ በአካል የተገናኙት በከፍተኛ ጉጉት የተካሄደው ከፍተኛ የመሪዎች ስብሰባ ምንም እንኳን የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ባይጋበዙም በዩክሬን ጦርነት ውስጥ የተኩስ አቁም መንገድን ለማግኘት እቅድ ነበር። ስብሰባቸው ካለቀ በኋላ ትራምፕ እና ፑቲን ለጋዜጠኞች ለአጭር ጊዜ ተናግረዋል እንጂ አንድም ጥያቄ ከጋዜጠኞች አላስተናገዱም። ፑቲን በፕሬስ ፊት የሂደቱን ገጽታ የተቆጣጠሩት ይመስላል። በተለምዶ በእንደዚህ አይነት ስብሰባዎች ላይ አስተናጋጁ መጀመሪያ ይናገራል፣ ከዚያም የጎብኚውን መሪ ለንግግር ይጋብዛል። ነገር ግን ሁለቱ መሪዎች ወደ ንግግር ቦታው ከገቡ በኋላ ትራምፕ ፑቲን መጀመሪያ መናገር እንዳለበት ለማመልከት እጃቸውን ዘርግተዋል። ከዚያ በኋላ ፑቲን የጋዜጣዊ መግለጫ ወለሉን ለ8 ደቂቃዎችም ተቆጣጥረውታል። ፑቲን ድርድሩ የተካሄደው የጋራ መከባበር በታየበትና ገንቢ በሆነ ሁኔታ ነው በማለት ተናግረዋል። ትራምፕ ስልጣን ሳይለቁ ለሁለተኛ ጊዜ በፕሬዝደንትነት ቢቀጥሉ ኖሮ ፑቲን ታንኮች ወደ ዩክሬን ዋና ከተማ ኪየቭ ባላስገቡ ነበር ሲሉ ትራምፕ ደጋግመው ባሰሙት ንግግር መስማማታቸው በመግለጽ ትራምፕን አሞካሽተዋል። በጣም ጥሩና ንግድ ነክና እምነት የሚጣልበት ግንኙነት ገንብተናል። እናም በዚህ መንገድ መሄድ በዩክሬን ውስጥ ያለውን ግጭት ወደ መጨረሻው ማምጣት እንችላለን ብለን ለማመን በቂ ምክንያት አለን ብለዋል ፑቲን። እሱ ግን እንዴት እንደሚሆን ምንም ዝርዝር መረጃ አልሰጡም። ፑቲን የአውሮፓ መሪዎችን እና ዜሌንስኪንም አስጠንቅቀዋል። በትራምፕ ፊት የዩክሬን ዕጣ ፋንታ በቀጥታ የሚመለከታቸው ቢሆንም እንዲጠነቀቁ ፑቲን አሳስበዋል። የአውሮፓ መሪዎች ከሩሲያ ጋር ግጭት ውስጥ ባይገቡ ይበጃቸዋል የሚል እንድምታ ያለው ንግግርም ፑቲን አድርገዋል። ፑቲን የ8 ደቂቃ ንግግራቸውን ከጨረሱ በኋላ ትራምፕ ለ3 ደቂቃ ብቻ ተናግረው ጋዜጣዊ መግለጫው ተጠናቋል። መሪዎቹ በጋዜጠኞች በተሞላው ክፍል ምንም አይነት ጥያቄ ሳይቀበሉ ጋዜጣዊ መግለጫው አብቅተዋል። ትራምፕ ሁልጊዜም ከፕሬዝደንት ፑቲን ጋር ጥሩ ግንኙነት ነበረኝ ብለዋል። ነገር ግን ሩሲያ በ2016 ምርጫ ላይ ተጽዕኖ ለማሳደር አደረገች በተባለው ጥረት ላይ የተደረገው ምርመራ በመጀመሪያ ስልጣን ዘመናቸው ሁለቱ መሪዎች በጋራ ለመስራት እንዳይችሉ እንቅፋት መሆኑን ገልጸዋል። ትራምፕ በዩክሬን ጦርነት ላይ ትራምፕ ከፑቲን ጋር ይህንን ግጭት ለማስወገድ እየሞከሩ መሆናቸውን አስታውቀዋል እና ውይይታችን በሺዎች የሚቆጠሩ ሰዎች በሳምንቱ መገደላቸውን ለማስቆም ነው ብለዋል። ትራምፕ ዜሌንስኪና የአውሮፓ መሪዎችን በመጥቀስ ስልክ በመደወል የሆነውን ነገር እነግራቸዋለሁ ብለዋል። ነገር ግን ትራምፕ ተጨማሪ ስብሰባዎች ከፑቲን ጋር እንደሚያስፈልጉ ግልጽ አድርገዋል። ትራምፕ በቅርቡ እንነጋገራለን፣ በቅርቡ እንደገና እንገናኛለን፣ በጣም አመሰግናለሁ ቭላዲሚር ብለዋል። እና በሚቀጥለው ጊዜ በሞስኮ ማለት ፑቲን ሳይታሰብ ጣልቃ ገብቶ ተናግረዋል። ትራምፕን በተራቸው ኦህ፣ በጣም የሚያስደስት ነው ሲሉ መልሰዋል። አርብ ቀደም ብሎ ሁለቱ መሪዎች ሲገናኙ ሰላምታ ሲሰጣጡ ፈገግ ብለው እንደነበረም ይታወቃል። ትራምፕ እና ፑቲን አሜሪካና ሩሲያ ጠላት እንደሆኑ በሰፊው ለሚያዩ ለአውሮፓ መሪዎችም እጅግ ያልተለመደ እርምጃ ወስደዋል። ሁለቱም መሪዎች በትራምፕ ፕሬዝዳንታዊ ሊሙዚን የኋላ መቀመጫ ላይ ተቀምጠዋል። ምንም ሰራተኛም ሆነ ተርጓሚ ሳይገኝ ወደ መሰብሰቢያ አዳራሹም ደርሰዋል። ፑቲን ዩክሬንና የአውሮፓ አጋሮቿ በትራምፕ መሪነት በተደረገው የሰላም ድርድር በስራው ላይ ችግር እንዳይፈጥሩና ችግር ለመፍጠር ሙከራ እንዳያደርጉም አስጠንቅቀዋል። በተመሳሳይ የአሜሪካ ምክር ቤት ዲሞክራቶች ትራምፕን አላስካ ውስጥ ከፑቲን ጋር ያደረጉትን ስብሰባ ተገቢ ያልሆነ በማለት አውግዘዋል። የኒውዮርክ ተወካይ ግሪጎሪ ሚክስ ዲሞክራቶችን በመወከል በምክር ቤቱ የውጭ ጉዳይ ኮሚቴ መግለጫ አውጥተዋል። ትራምፕን ከፑቲን ጋር ባደረጉት ስብሰባ ላይም አውግዘዋል። ስብሰባውን ለፑቲን ቀላል የህዝብ ግንኙነት ድል አድርገውም ገልጸውታል። ይህ ስብሰባ እንኳን የተካሄደው በፕሬዝደንት ትራምፕ ግብዣ በአሜሪካ ምድር ዩክሬን ሳትገኝና ከሩሲያ ምንም ስምምነት ሳይደረግ የተጠናቀቀ ነው። ይህ ለፑቲን የማይገባ ሽልማት ነው ሲሉ ሚክስ ጽፈዋል። ተቺዎች እንደሚሉት ከሆነ ትራምፕ በሩሲያ ላይ ከባድ ማዕቀብ ለመጣል ያስፈራሩትን ጨምሮ የተኩስ አቁም እንዲደረግ የጣሉትን ማንኛውንም የጊዜ ገደብ መተግበር አልቻሉም። አክለውም ፕሬዚደንት ትራምፕ በሩሲያ የጦር መሳሪያዎች ላይ ማዕቀብ በመጣልና ዩክሬን ራሷ እንድትከላከል የሚያስፈልጓትን መሳሪያዎች በማቅረብ ፑቲን ላይ ጫና ማድረግ ነበረባቸው ብለዋል። ይልቁንስ ቃል በቃል ቀይ ምንጣፍን በመዘርጋት ትራምፕ የሩሲያን ጥቃት ሕጋዊ ማድረግ የፑቲን የጦር ወንጀሎችን ነጭ አልብሰዋል ማለት ይህ አሳፋሪ ነው ብለዋል። በሌላ በኩል ትራምፕ በአሁኑ ጊዜ በሩሲያ ነዳጅ ገዢዎች ላይ ታሪፍ ለመጣል አላሰብኩም ብለዋል። ትራምፕ በ2 ወይም 3 ሳምንታት ውስጥ የሩሲያ ዘይት በሚገዙ ሀገሮች ላይ ለአጸፋዊ ታሪፍ ወደ መጣል ማሰብ እመለሳለሁ በማለት ተናግረዋል። ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ ትራምፕ እንደተናገሩት በአላስካ ከሩሲያ መሪ ጋር ያደረጉት ስብሰባ እጅግ በጣም ጥሩ እንደነበረ ተናግረዋል እና ዛሬ በተፈጠረው ነገር ምክንያት ስለዚያ ነገር ማሰብ የለብኝም ብዬ አስባለሁ ማለትም ታሪፉን በመጥቀስም ተናግረዋል። አሁን በ2 ሳምንታት ወይንም በ3 ሳምንታት ውስጥ ወይንም በሌላ ነገር ውስጥ ላስብበት እችላለሁ፣ ግን አሁን ስለዚያ ማሰብ የለብኝም ብለዋል። የተወደዳችሁ በመላው ዓለም የምትገኙ አድማጭ ተመልካቾች፣ የዕለቱ መሰማት የነበረበት መረጃ በዚሁ ተጠናቋል። ለተጨማሪ መረጃ like ና subscribe እንዳይረሳ።